ሁሌም እንደምንለው የመጀመሪያ የሻይ ቡና መርሃችን ሁላችንም ልክ ነን፣ ሁላችንም ልክ አይደለንም፣ ከር እንደራደር፣ በልዩነት ተከባብረን በሰላም አብረን እንኑር ነው የመሰረት ነው። ሁሉንም ጉዳዮች ለመነጋገር የምንሞክረው ማለት ነው። ፕሮፌሰር መረራ፣ ሻይ ቡና
እንኳን ደህና ቆያችሁ።
ይሰማዎታል? ፕሮፌሰር
አዎ ይሰማኛል።
እሺ፣ እንኳን በደህና መጡ። ጥሪያችንን አክብረው ፈቃደኛ ሆነው ስለተገኙ ከልብ እናመሰግናለን። የመጀመሪያ ጥያቄን በማቅረብ ልጀምር ይመስለኛል። እስቲ መጀመሪያ የወረቀቶት ዓላማ ምን ነበረ? ርዕሱንስ ለምንድን ነበር የመረጡት? ከዚህ እንጀምር።
አዎ፣ የወረቀት ዓላማ ማነው ብሔራዊ መግባባት አንጻር ሰባት ሰዎች ተመርጦ አርስት ታደላቸው። ለእኔ የደረሰኝ የሀገረ መንግስት ግንባታ ከብሔራዊ መግባባት አንጻር አቅርብ የሚል ነው። ስለዚህ እኔ የኢትዮጵያ ታሪክም ፖለቲካም በገባኝ መንገድና ደረጃ ወሳኝ እና መሰረታዊ የሆኑ ባለፉት 150 ዓመታት አካባቢ፣ 160 አካባቢ ዘመናዊ ኢትዮጵያ አሁን ባለችበት መልኩ እንዴት ተፈጠረች፣ የተፈጠረው ፖለቲካ ስርዓት ምን ነበር፣ የተዛባ አፈጣጠር ስለነበራት ያንን ለማስተካከል የተደረጉ ሙከራዎች፣ ማለፍ ያልቻልናቸው የታሪክ ፈተናዎች እና ዛሬ ደግሞ ምን መደረግ አለበት በሚል ላይ ነው ደመደምኩኝ። ስለዚህ አርስቱን እኔ አይደለም የመረጥኩኝ፣ አዘጋጆቹ ናቸው መርጦ የሰጡኝ። ተመርጦ የተሰጠኝ አርስት ግን ቅድም እንዳልኩን የኢትዮጵያ ታሪክም ፖለቲካም በገባኝ መንገድና ደረጃ ለማቅረብ ነው የሞከርኩት።
ግን እንዴት ነው አሁን በአንዳንድ በማህበራዊ ሚዲያም ስናይ አንዳንድ ሰዎችም እዛው ስብሰባው ላይ የነበሩ ካነሱት ስንረዳ ልክ እርስዎ የኢትዮጵያን ታሪክ የካዱ አድርገው ያሰቡ ሰዎች አሉና የረጅም ዘመን ታሪክ እንደሌላት እንዳሰቡ ተደርጎ የተቆጠረ ነገር አለ። ይህን እንዴት ነው የሚያዩት?
እኔ ምንድነው ሰዎች ጥያቄዎቻቸው ወይም እንትናቸውን ኪሳቸው ውስጥ ይዞ ስለመጡ ነው እንጂ እኔ የኢትዮጵያ 3000 ዘመን የነበረም ቢሆን የዛሬቱ ኢትዮጵያ ባላት መልክ አሁን በምናያት መልክ የተፈጠረችው ከአፄ ቴዎድሮስ ጀምሮ በተለይም ልዩና የተለየ ሚና በፈጠራው ላይ የተጫወቱት አፄ ምኒልክ ናቸው። አፄ ምኒልክ ደግሞ የፈጠሯት ኢትዮጵያ በተዛባ መሰረት ላይ የተመሰረተች ነበር። አንዱ አፈጣጠሩ ላይ አብዛኛው ኢትዮጵያ ላይ ሰፊ ጦርነቶች ተካሂደዋል። ከነዛ ጦርነቶች ወሳኝ የሆኑትን እንዳሁን እንደ ምሳሌ ሶስቱን ነበር ያነሳሁት። ሰሜን ኢትዮጵያ የምትባለው ጦርነቱ ብዙ አላስፈለገም፣ ኋላ አልፎ አልፎ ነበሩ እንጂ እዛ ምንድነው በፈረንጆች carrot and stick ዱላና ካሮት ነው ያቀረቡላቸው ለሰሜን ድሮ ሰፊ ኢትዮጵያ ቴዎድሮስ የእነ ዮሐንስ ኢትዮጵያን ወይ ከኔ ጋር ተሰልፋችሁ በደቡብ አካባቢ ኦሮሚያ ጨምሮ የተፈጠረው ሰፊ ግዛት ተካፈሉ ወይም ደግሞ የሸዋን ዱላ ቅመሱ ነበር የተባለው። ምርጫቸው በትክክልም ካሮቱ ነበር። ስለዚህ በደቡብ ኢትዮጵያ ግን በጣም ሰፊ የሆነ አነስተኛ ጦርነቶችም ነበሩ፣ ከፍተኛ ጦርነቶችም ነበሩ። ለምሳሌ ከፋ ላይ፣ ወላይታ ላይ ብዙ ቦታ ነው ጦርነቶች የነበሩት። ወሳኝ የነበሩት ግን ምዕራብ ኢትዮጵያ ላይ ዛሬ ወለጋ ሆሮ ጉዱሩ የሚባል እምባቦ የሚባል ጦርነት ነው። ሁለተኛው አርሲ ላይ 5-6 ዓመት የፈጀ በተደጋጋሚ የተደረገ ጦርነት ነበር። አኖሌን የፈጠረው እሱ ነው። አኖሌ የፈለጉት ሊከዱ ይችላሉ፣ ያልፈለጉት ሊቀበሉ ይችላሉ። ግን አኖሌ በእርግጥ ምኒልክ ዘግናኝ የነበረ፣ ጭካኔ የተሞላበት፣ ከአንገት ከእጅ ቆረጣ እስከ ጡት ቆረጣ ድረስ የተካሄደ እርምጃዎችን ወስደዋል። ከዛ ምስራቅ ኢትዮጵያን ደግሞ ለመያዝ የጨለንቆ ጦርነት በጣም ወሳኝ ነበር። በዛ አካባቢም እነዚህ ሶስቱ ጦርነቶች በተለየ መንገድ የዛሬቱን ኢትዮጵያ የፈጠሩ ጦርነቶች ናቸው። ከዛ ከፋ ላይ፣ ወላይታ ላይ ብዙ ተመሳሳይ ጦርነቶች ተካሂደዋል። መለስተኛ ሊባል የሚችል። ዞሮ ዞሮ ግን ዘመናዊ ኢትዮጵያ ከሞላ ጎደል የተፈጠረችው በጉልበትና በጦርነት ነው የሚለውን አሳየው። ከዛ በኋላ ደግሞ ያንን ለማስተካከል ትልቅ ሚና ለመጫወት ጀምሮ ያልተሳካለት የምኒልክ ልጅ ልጅ የነበሩት ልጅ ኢያሱ ናቸው። በእርግጥም የዛ ከ100 ዓመት በኋላ የልጅ ኢያሱ ሙከራ ስንመለከት የተሳካና በተሻለ መሰረት ላይ በሀገረ መንግስት ግንባታ ሙከራ በሱ ነበር የተደረገው፣ የተሞከረው። እንደሚታወቀው እንግዲህ በኢትዮጵያ ታሪክ ውስጥ የሸዋ ልሂቃን ዘመናዊ ኢትዮጵያ ፈጠር ነው፣ እኛ ነን የፈጠርነው የሚሉ የሸዋ ልሂቃን በሃይማኖትም ይሁን በአካባቢ፣ ለምሳሌ አባታቸው ወሎ ስለሆኑ የሸዋ አይደሉም፣ ሀቀኛ የሸዋ ልጅ አይደለም የሚል አቋም ይዞበት ነበር። አያታቸው ደግሞ ያው አባታቸው መሐመድ አሊ ስለነበር በጉልበት ክርስቲያን እስከሆኑ ድረስ ሀቀኛ ክርስቲያን ልጅ መሆን አልቻሉም። የመጨረሻ ደግሞ ትልቁ ወንጀላቸው በአንደኛው ዓለም ጦርነት ውስጥ ጀርመንና ቱርኮች የተሰለፉትን ወገን ጋር ነው ግንኙነት የነበራቸው። ይሄም በአካባቢው ለምሳሌ ምኒልክ ከመሞታቸው በፊት እንደ አውሮፓ አቆጣጠር ኢትዮጵያን ለመቀራመት የሚኒልክ ሞት የሚጠብቁ እና ፈረንሳይ፣ እነ እንግሊዝ፣ እና ጣሊያን የተፈራረሙት የሶስትዮሽ ስምምነቶች ነበራቸው። ንጉሱ እስኪሞቱ ይጠብቁ ነበር፣ ተፈራርሞ ማለት ነው። በዛም ጭንቀት ሊሆን ይችላል። በሌሎች መንገዶች ኢትዮጵያን ለመቀራመት ያሰፈሰፉ የአውሮፓ ሀገራት ጋር ሳይሆን ያሸነፉም አላሸነፉም የጀርመንና የቱርክ ኢትዮጵያ አካባቢ ምንም የቅኝ ግዛትና ኢትዮጵያን ለመቀራመት ምንም አጀንዳ ይዘው ካልመጡ ጋር መሰለፉ ሶስተኛ ወንጀላቸው ነበር። በዚህ ምክንያት ነው እንግዲህ እንደ አውሮፓ አቆጣጠር በ1916 በሸዋ ልሂቃን የተመራ የመጀመሪያው በሀቅ የኢትዮጵያ ታሪክ ለማየት ለፈለገ ሰው የመጀመሪያው ሙከራ፣ ሀገረ መንግስት ሙከራ በተሻለ መሰረት ላይ ሁሉንም ሊያቅፍ በሚችል ደረጃ ሃይማኖቶችንም እነዚህ የተለያዩ ብሔረሰቦችንም ማህበረሰቦችንም ለማቀፍ የሚችል ኢትዮጵያ ለመፍጠር ሙከራ አድርጎ በዛ ምክንያት ነው የከሸፈው። ከዛ እንግዲህ የንጉሥ ኃይለሥላሴን፣ የደርግን እስከ መለስ ዜናዊ ድረስ አምጥቼ የመጨረሻው ሙከራ የዶክተር አብይ ሙከራ መሆኑን ለማሳየት ነበር የሞከርኩት።
እሺ፣ ያሉኝ ጥያቄዎች የመጀመሪያውን ላንሳሎትና ይቅርታ። እሺ፣ ፕሮፌሰር የሰጡን ማብራሪያ ጥሩ ሆኖ አንዳንድ ጥያቄዎች ማንሳት ፈልጌ ነው። የመጀመሪያው ጥያቄ የስብሰባው ዓላማ ብሔራዊ መግባባትን ማምጣት ነው። በእርግጥ የተሰጠዎት ርዕስ ከሆነ ያመኑበትን ነው ያቀረቡት። ግን አሁን ከዛ መንፈስም ወጥተው ቢሆን ሀሳቦት እንዲሰነዝሩ ስለፈለግኩኝ ነው። በዓለማችን የሀገረ መንግስት ግንባታ ታሪክ በጦርነት ሀገራት ሲሰፉና ሲጠቡ መኖራቸው የኢትዮጵያ ብቻ ባህሪ ነው ወይ? ለምን እዛ ላይ በጣም ማጋነን ፈለጉ? እርስዎ ብቻ ሳይሆኑ የብሔርተኝነት ፖለቲካ የሚያራምዱ ሌሎችም ጭምር አገረ መንግስት ምስረታው በጉልበት ነበረ፣ ተገደን ነው የተሰባሰብነው፣ ጥፋት ተፈጽሟል፣ በጦርነት ነው በምናምን የሚል ብዙ ጊዜ ይነሳል። ይሄ ለኢትዮጵያ ብቻ የተለየ ነገር ነው ወይ? ሀገረ መንግስት ሲመሰረት በዛን ጊዜ ህዝብ ተሰብስቦ በይሁንታ በዲሞክራሲያዊ መንገድ ነው ወይ የትኛውስ ሀገር ቢሆን የተገነባው? ለምንድን ነው እኛ ያለፈውን ረስተን ወደፊት መራመድ ያቃተን ለምንድን ነው? ይህን እንዴት ነው የሚያዩት?
እኔ ምንድነው ለምሳሌ ቅድም እንዳልኩኝ ኪሳቸው ውስጥ ይዘው የመጡትን ነገር ነው ማንሳት የሞክረው እንጂ እኔ በሁለት መንገድ ዓለም አቀፍ ተሞክሮም ለማንሳት ሞክራለሁ። አንደኛው ለምሳሌ በ1868 አጼ ቴዎድሮስ የሞቱበት ዘመን የጃፓን አዲስ ማጂ ማጂ የሚባሉ አዲስ የንጉሳውያን ቤተሰብ ተፈጥሮ ነው ስልጣን የያዙት። ከአጼ ቴዎድሮስ በኋላ ለ30 ዓመታት የኢትዮጵያ መሪዎች የነበሩት እነ ዮሐንስ፣ እነ ተክለ ጊዮርጊስ፣ እነ ምኒልክ፣ እነ ተክለ ሃይማኖት እነዚህ በተለያየ ደረጃ ያሉት ለ30 ዓመታት በአብዛኛው ስልጣን ላይ የግጭት፣ የፍጭት፣ የጦርነት እንትን ነበር ጊዜያቸውን የሀገሪቷንም ሀብት ሲያባክኑ የነበረው። ጃፓኖች ግን በ30 ዓመታት ውስጥ ታላቋ ጃፓን የምትባል እንዲያውም እስከ ቅርብ ጊዜ ድረስ የዓለም ኢኮኖሚ በሁለተኛ ደረጃ ላይ አሁን ቻይና ነው የወሰደችው የነበረች እነ ቻይናን ሁሉ ለመያዝ የሞከረች ታላቋ ጃፓን ለመፍጠር ነው የቻሉት። የኢትዮጵያ መሪዎች ግን ያ አልተሳካላቸውም። በግልጽ ቋንቋ በዘመኑ የነበሩት የኢትዮጵያ መሪዎች አልተሳካላቸውም። እንደገና ደግሞ ለምሳሌ ጀርመን የሚባል ሀገር የተፈጠረው በቢስማርክ በሚባል የጀርመን empire builder ታላቋን ጀርመን በጉልበት የፈጠሩ ሰው ናቸው። አፄ ምኒልክና ቢስማርክ የአንድ ዘመን ሰዎች ናቸው። ቢስማርክ ግን ዓለምን ሁለት ጊዜ ጥሩ ነው ባይባል ሁለት ጊዜ ጦርነት ውስጥ ሲከተት ታላቋን ጀርመን ከሞላ ጎደል ደግሞ ሁሉም ጀርመናዊ የኔ ነው፣ ሀገሪቷ የኔ ነው፣ የጋራ ሀገር ናት ሊል በሚችልበት ደረጃ ከሞላ ጎደል በእኩልነት ላይ የተመሰረተች ታላቋን ጃፓን ማነው ጀርመን ፈጠሩ። ስለዚህ አንድ በታሪክ ንጽጽር በዛም በዘመኑ ከኢትዮጵያ ጋር በዛን ዘመን በኃይልም ይሁን በሌላ መልክ የተፈጠሩ ሀገሮች የተመሰረተች ሀገሮቻቸውን ለመፍጠር ችሏል። የኢትዮጵያ ትልቁ ችግር ምንድን ነው? አንዱ የኢትዮጵያ መሪዎች በጉልበትም የፈጠሩትን አንድ በእኩልነት ላይ ከዛ በኋላ በእኩልነት ላይ የተመሰረተ ኢትዮጵያ መፍጠር አልተሳካላቸውም። በእኩልነት ላይ ማነው በልማትና ብልጽግና ደግሞ ማምጣት አልቻለም። ስለዚህ ምንድነው የእነ ምኒልክ ኢትዮጵያ የዓለም ጭራ ሆና ነው የኖረችው። ከዛ በኋላ ለነ ጣሊያን ለነ ምናምን ጦርነት ሁሉ ተጋልጣለች። ስለዚህ እኔ ምንድነው በአንድ በኩል ሰፊ መሰረት ላይ እና በእኩልነት ላይ ወደዛ ለማሳደግ አልቻሉም። በጉልበት እንደመሰረቱ በጉልበት ለመግዛት ከ100 ዓመታት በኋላ ዳከሩ፣ ለ100 ዓመታት ወይ ከዛ በላይ። ሁለት ደግሞ ልማትና ብልጽግና ዓለምን የምትስተካከል ጃፓን ለመፍጠር ሲችሉ የጃፓን ንጉሶች፣ የጀርመን ንጉሶች ለምሳሌ ዓለምን ሁለት ጊዜ ጦርነት ውስጥ የከተቱ ታላቋን ጀርመን መፍጠር ሲችሉ ኢትዮጵያ አልቻሉም። በሁለቱም ሚዛን ማለት ነው። የተሻለ መሰረት ላይም መፍጠር አልቻሉም፣ ወደዛ ማሳደግ አልቻሉም። ወይም በልማትና ብልጽግና ከዓለም ጋር የምትወዳደር ታላቋን ኢትዮጵያ መፍጠር አልቻሉም።
ስለዚህ
በግልጽ ቋንቋ አንዳንድ የታሪክ ጸሐፊዎች የሚሉት ምን መሰለህ? ኢትዮጵያ በታሪክ ፍራሽ ላይ ተኝታ የምትሽሞነሞን ሀገር ናት። እደግማለሁ፣ ኢትዮጵያ በታሪክ ፍራሽ ላይ ተኝታ የምትሽሞነሞን ሀገር ናት። የ20ኛውና የ21ኛው ክፍለ ዘመን ሀገር መሆን አልቻለችም ብሎ የደመደሙ እኔ ብቻ አይደለሁም። ለምሳሌ ኢትዮጵያን የተሻለ ለማድረግ ሶስት ሙከራዎች ወድቆ ከሽፈዋል ይላል። ለምሳሌ መርካኬስ የሚባል የግሪክ የፖለቲካና የታሪክ አስተማሪ ፕሮፌሰር ከንጉሱ መጨረሻ ከአፄ ኃይለሥላሴ መጨረሻ ዓመታት ጀምሮ እስካሁን ድረስ ለምሳሌ የ imperial model የሚለው በንጉሶች በነገስታት ላይ የተመሰረተች ኢትዮጵያ፣ ከዚያ በኋላ የ socialist model በደርግ ጊዜ ሶሻሊዝም ያመጣሉ ብላ የሞከረች ኢትዮጵያ፣ በሶስተኛ ደግሞ የመለስ ዜናዊ የ federalist model የሚባል ሶስቱ ከሽፈዋል ይላል በግልጽ ቋንቋ። ስለዚህ ያንን አንድ ነገር ልንገርህ፣ ያንን ለመለወጥ ኢትዮጵያ አዲስ ሙከራ ማድረግ አለባት። ይህንን አሁን የጻፍኩኝ መጽሐፍ ለዶክተር አብይ ስጥልኝ ብሎኝ መጽሐፍ የመጨረሻ መጽሐፉን ለዶክተር አብይ መላኬት ይለኛል። እና ስለ ይሄ ግምገማ እኔ ብቻ አይደለም፣ በነገራችን ላይ የእኔ ግምገማ ብቻ አይደለም። የታወቀ የኢትዮጵያ ታሪክ ጸሐፊ የሚባለው ፕሮፌሰር ባህሩ ዘውዴ፣ ፕሮፌሰር ገብሩ ታረቀ፣ ፕሮፌሰር ተሻለ ጥበቡ፣ እንዲያውም እሱን በተለይ ጋብዝልኝ እባክህ። የተሻለ ጥበቡ የጎጃም ሰው ነው።
ጋብዛለሁ።
እስካሁን ድረስ ሰፊ የሆነ የዘመናዊ ኢትዮጵያ አፈጣጠር ላይ ከአድዋ ጦርነት እስከ አፄ ኃይለሥላሴ መውረድ ላይ የጻፈ ሰው ነው። እኔ ጽሁፉ ከኔ ያነሰ አይደለም በኢትዮጵያ ዘመናዊ ኢትዮጵያ አፈጣጠር ላይ። ስለዚህ እኔ ምንድን ነው turning points in Ethiopian history፣ ወሳኝ የሆኑ በኢትዮጵያ ታሪክ ላይ ላለፉት 100፣ 150፣ 160 ዓመታት ምን ነበሩ፣ ምን ሰርተን ምን አገኘን፣ በተለይ በስልጣን ላይ የመተራረድ አሁንም ከኛ ጋር ያለ በሽታ እንዴት ኢትዮጵያ ወደ ኋላ አስቀራት፣ እንደ ኢትዮጵያን የአንደኛው ወይም የሃያኛው ክፍለ ዘመን ሀገር አላደረጋትም፣ እንዴት ኢትዮጵያ ያለን ጭራ ሆና ኖረች? እነዚህ ነገሮችን አንስቼ መጨረሻ ላይ ደግሞ 10 ነጥቦች መሰረታዊ የሆኑ ለብሔራዊ መግባባት ማለፍ ያሉብን
ወደ እነሱ እንመጣለን።
መሰረታዊ ጥያቄዎች
እነሱን በተለይ እንመጣባቸዋለን። እንትን አሁን የገባኝ ፕሮፌሰር
እንደገና አንተ ያልከው ሌሎቹስ እንዴት ተፈጥሮ ምን አደረጉ የሚባለውን ከሌሎቹም ጋር ለምሳሌ እኔ በእኔ ዕድሜ ያሉትን ለምሳሌ የነ ቺሌን ፋሽስት መንግስት ነበራት፣ እነ አርጀንቲና፣ እነ ኒካራጓ፣ እነ ኮሎምቢያ፣ እነ ፔሩ ከላቲን አሜሪካ። ወደ አውሮፓ ስትመጣ ደግሞ በፋሽስት መንግስታት እና ወታደራዊ ገዢዎች ሲመሩ የነበሩ እነ ስፔን፣ እነ ፖርቱጋል፣ እነ ግሪክ፣ እነዚህ ሀገሮች ከሞላ ጎደል ተሳክቶላቸው ችግሮቻቸው ተረድቶ በሚሆን መንገድ እነዚህ ችግሮቻቸውን ለመፍታት የቻሉ ሀገሮች፣ እነ ዩጎዝላቪያ ደግሞ እንደኛው በተዛባ መሰረት ላይ ተመሰረቱ፣ ግን ያንን ለማስተካከል አቅቷቸው የፈረሱ ሀገሮች፣ ራሽያን ጨምሮ፣ ትልቋን ራሽያን ጨምሮ የፈረሱ ሀገሮች፣ ወደዛም ወደ ሩቅ ምስራቅም ሄጄ የተሳካ ያልተሳካላቸው እነ ቬትናም ምናምን ሌሎችን አንስቼ አሁንም እንደ ኢትዮጵያ የሚዳክሩት እነ የመን፣ እነ ሶሪያ፣ እነ ኢራቅ ከዚህ ጋር ሁሉ አወዳድራለሁ። እኔ አንዳንድ ጊዜ አንዳንዶቹ ፖለቲካም ሳይገባቸው እዛ ውስጥ የገቡ ይመስሉኛል። እኔ የተናገርኩትም እንትን ያሉ አይመስልም፣ የተረዱ አልመሰለኝም። ግን ጥያቄዎቻቸውና አንዳንድ ነገሮቹ ኪሳቸው ውስጥ ይዞ የመጡት ነገር ነው እንጂ እኔ ከተናገርኩት ያን ያክል የሚያበሳጭ አልነበረም። መሬት ላይ ያለችው ኢትዮጵያ የተፈጠረችው ያደገችው ሙከራዎች ተደርጎ fail ማድረጋቸው መክሸፋቸው እኔ ብቻ አይደለሁም። ለምን እንደዛ እንዳዩት አልገባኝም። ለምን እንደዛ እንደተንጫጩም አልገባኝም ማለት ነው።
ችግር የለውም። እሱ አሁን እኛ የጠራኖት በሌላ መረዳት ነው እና ስለዚህ አሁን እርስዎ ከሚነግሩኝ በቀደምም ካቀረቡት ወረቀት ኢትዮጵያ በየትኛውም መንገድ ይሁን ዘመናዊት ኢትዮጵያ የተመሰረተችው በሚጠበቅባት ደረጃ ታላቅ ሀገር መሆን አለመቻሏ እና እድገት ለሰብአዊም ለቁሳዊም እድገት በሚገባት ደረጃ አለመድረሷ ቆጭቶት ያቀረቡት ነው ብለን እንረዳ ወይስ ወይስ በተቃራኒው ቁጭት ነው ወይስ ክስና ባለፈ ታሪክ ላይ ካሳ ፍለጋ ነው? ለይተው እንዲነግሩን።
ምን መሰለህ፣ እኔ አዲስ አበባ ዩኒቨርሲቲ ሳስተምር እና አስተማሪዎች ሲደበደቡ መረራ የተሻለ balance ያደርጋል ተብሎ ወደ ክፍል የምላክ ሰው ነው። ያን ያክል የታሪክ ሂሳብ ማወራረድ ፍላጎት የለኝም። ነገር ግን ስለ ኢትዮጵያ እንዴት ተፈጠረች፣ እንዴት አደገች፣ የተደረጉ ሙከራዎች ምን ነበሩ፣ ያልተሳኩልን ነገሮች ምን ነበሩ የሚሉ ካላነሳን በስተቀር፣ ለምሳሌ ንጉሠ ኃይለ ሥላሴ ምን ሰሩ እንብል የቅርባችን በእኔ ህይወት የነበረው የነፍጠኛ ስርዓት፣ የጭሰኛ ስርዓት ምን ነበር? በተማሪ ንቅናቄዎች ጊዜ እኮ ተስማምተን ነበረ። ኋላ የታሪክ ክለሳ ተደርጎ ወሳኝ የሆኑ የአብሮነታችን፣ እኩልነታችን፣ ልማታችን፣ ብልጽግናችን፣ እድገታችን በተለይም ደግሞ ላለፉት 50 ዓመታት ከኛ ጋር የኖረ በተለይ ዋናው ጥያቄ የብሔረሰቦች ጥያቄ የሚባለው መፍታት ባለመቻላችን ነው። ያ ደግሞ በዋናነት ስልጣኔ የሙጥኝ አድርገን ንጉሠ ኃይለሥላሴ ወደ 60 ዓመት ገደማ ነው አልጋ ወራሽ ሆኖ ወደ እንትን ሆኖ ወደ to be exact 58 ዓመት ነው የኖሩት። በዛ ዓመት ውስጥ ግን ከና በላይ ዘለቀን ከመስቀል ጀምሮ እና መንግስቱ ነዋይ ብቻ ሳይሆን የወንድሙን ሬሳ ሁሉ የበሉበት፣ ወንጪ ሰባሪዎችን ብሎ ሬሳ፣ የሞተ ሬሳን የመስቀል፣ የኤርትራ ፌዴሬሽን የማፍረስ፣ ኦሮሞዎች ጠገቡ ብሎ ደግሞ እነ ጀነራል ታደሰ ብሩ ላይ በምንም መንገድ እና ደረጃ በኢትዮጵያ አንድነት ላይ የነበራቸው ሚና ጥያቄ ያልነበራቸው ሰው ሞት መፍረድ፣ ጓደኛቸው መቶ አለቃ ማሞ መዘምር የሚባለውን መግደል፣ እንደ እኒህ ነገሮች ዋጋ እያስከፈሉ ነው፣ አስከፍሎናል። እነዚህን ካላወቅን በስተቀር ዝም ብሎ የኢትዮጵያ አንድነት ሰርቲፊኬት ሰጪና ከልካይ አድርጎ ራሳቸውን የሾሙ ሰዎች በዚህ አንዳንዱ ጽንፈኛ፣ አንዳንዱ አርበኛ፣ አንዳንዱ ምን፣ አንዳንዱ የኢትዮጵያ ታሪክን በገባቸው ደረጃ እንትን አድርጎ ሲሰጡን አይጠቅመንም። ኢትዮጵያ ባለፈው ጊዜ ተናግሬያለሁ። የኢትዮጵያ ፖለቲካ ታሪክ ወይም ታሪክ በአጠቃላይ የሚፌ ግብ አይደለም። በዛ ውስጥ እየመረጥክ ሌላውን እየተውክ ብዙ አይጠቅምም። ሁላችንም ማለት ነው። ዋናው ጉዳይ የነበረው ታሪክ አሁንም ከኛ ጋር ህይወት ይዞ አሉ። የኢትዮጵያ ፖለቲካ ታሪክ አሁንም አልተፈታም፣ ከኛ ጋር አለ። እንዳውም መጨረሻ ላይ በማምለጥ ላይ ያለ እድል ነው ያልኩት። በማምለጥ ላይ ያለ እድል ከኢየሱስ ዘመን እስካሁን ተሞክሯል።
ፕሮፌሰር፣ እሺ ፕሮፌሰር፣ የእርስዎን ወረቀት በደንብ አንብበነው ነው የመጣነው። ምናልባት ባይመጡ ኖሮ ቀጥታ ሁሉ የማቅረብ ሀሳብ ነው የነበረን፣ በዛ ላይ መወያየት። ወረቀቱ በደንብ ተረድተነው ስለሆነ እየተወያየን ያለነው። ጥያቄን ቀጥተኛ ለማድረግ የመቆጨት ነው ወይስ የክስ ነው? የማወራረድ ሀሳብ የለኝም ብለውኛል። ይህን በዚህ ተቀብለን ብናልፍ ነው የሚሻለው እና ሌሎች ጉዳዮች ላይ ብናተኩር። አያልቅበት ጥያቄ አለ?
እስካሁን ከተናገሩት ጋር አንድ ላይ ጠቅለል አድርገው እንዲነግሩ ነው የምፈልገው። የኔ ጥያቄ ምንድን ነው፣ እሳቸው ኢትዮጵያ የ3000 ዘመን ታሪክ አላት የሚለውን የኋለኛውን ነገር እሱን አልካድኩም ነው ያሉት። እሱ እንዳለ ሆኖ እሱን በበጎ ነገር ወስደን እዛ ላይ የምንገነባውን ነገር አድርገን ብንነጋገር አይሻልም ወይ? ለምንድን ነው አሁን more of እዚህ ጋር በዚህ በተለይ ዘመናዊቷ ኢትዮጵያ በሚለው ላይ ነው አተኩሮ የእሳቸው ወረቀት ከዚህኛው በጎ ነገር ወስደን እንደዚህ ቢደባለቅ ቢዳቀል እና ለምን እስከ ዛሬ ድረስ እሳቸው እድሜያቸውን ሁሉ ግን እድሜያቸውን ሁሉ የፈጁበት ነው። ስለዚህ ያው ያውቁታል። ኃይሉ ገብረ ዮሐንስ እንደሚለው ያሰብከው ዓላማ አልሳካ ብሎ ሲከሽፍ ሁኔታው ሲጠጥር ጠጣሩ እንዲላላ የላላውን ወጥር ይላል። እንደዛ አድርገን ያንን እንደ መንደርደሪያ ወስደን
ኔትወርካቸው ተቋረጠ መሰለኝ። እኔ እናንተ ነን ያለነው።
ኔትወርክ ተቋረጠባቸው መሰል፣ ይመጣሉ ብለን ተስፋ እናደርጋለን። እስከዛ ግን እኛ አንዳንድ ነገሮችን እያነሳን እንቆይ። ሲመጡ ጥያቄ እንጠይቃቸዋለን። አንድ እንግዳ አለን፣ እናስገባውና ይቅርታ ማንነትን አይገልጽም እንትንህ ይሰማል? ይሰማል? እንግዳችን እየሰማህን አይመስልም። ስለዚህ እሺ፣ ፕሮፌሰር ተመልሰዋል። እሺ ፕሮፌሰር፣ ጓደኛዬም እያነሳ እንደነበረው ይሰማዎታል አይደል ፕሮፌሰር?
አዎ ይሰማኛል።
ጓደኛዬም ሲያነሳ የነበረው እኛ የኔም concern ምንድን ነው፣ ወደኋላ ሄደን የተሰሩ ጥፋቶችንና በደሎችን እያስታወስን ከሄድን ልክ ነው ልክ አይደለም ክርክር ውስጥ የሚያስገባ ነው። ታሪክ ባለፈ ነገር ላይ ነው እና ታሪክ ደግሞ ሲጻፍ በተለያዩ ሰዎች ነው የሚጻፈው። አሁን ዛሬ ታሪክ ላይ ያተኮረ ክርክር ማናነሳበትም ለዚህ ነው። እርስዎ ባመኑበት የራስዎትን አስተሳሰብ የታሪክ ባለሙያዎች ይዞ ሌላ ጊዜ መከራከር ይቻላል። እሱን አጀንዳ ማድረግ ያልፈለግነው ለዛ ነው። ዛሬ ላይ ማተኮር አይሻልም ወይ? ዛሬ ለምሳሌ ምኒልክን ከመክሰስ ይልቅ ዶክተር አብይን መክሰስ አይቀልም ወይ? አሁን ሀገር እየመሩ ያሉ ዶክተር አብይ ናቸው። የዘውዳዊ አገዛዝን ከስ ይልቅ አሁን ያለውን የብልጽግናም ይሁን የኢህአዴግም ይሁን አገሩን እየመራ ያለውን ፓርቲ ወይም ላለፉት ቢያንስ 30 ዓመታት ስልጣን ላይ የቆየውን አካል በቀጥታ መጠየቅ አይሻልም ወይ? ምንድን ነው ዓላማው? አሁን ወደኋላ ተመልሶ በልክ ነው ልክ አይደለም መከራከሩ ምን ያህል ይጠቅማል? ለሚፈለገውስ አገራዊ መግባባት ምንድን ነው አስተዋጽኦ? እሱ ነው ጥያቄው።
ሀገራዊ መግባባት፣ አዎ፣ ሀገራዊ መግባባት የሚባለው ለእኔ ላለፉት 50 ዓመታት ምን ጥያቄዎች ሲጠየቁ ነበር? ምን ጥያቄዎችን መመለስ ቻል? እነዚህ ጥያቄዎች ከየት መጡ? አንዳንዶቹ ከኢትዮጵያ ታሪክ የመጡ ናቸው። ለምሳሌ ኢትዮጵያዊ ማን ነው የሚለው የዛሬ 50 ዓመት ኢብሳ ጉተማ የሚባል ሰው እየጠየቀ ኢትዮጵያዊ ማን ነው? የዛሬ 51 ዓመት እስካሁን ከኛ ጋር አለ። የብሔረሰቦች ጥያቄ ለምሳሌ የዛሬ 51 ዓመት አሁንም ዋለልኝ መኮንን የሚባል ወሎዬ የጠየቀው የዛሬ 50 ዓመት 51 ዓመት ነው። ለ51 ዓመታት የተለያዩ መንግስታት ሲፈጠሩ ሲሄዱ ምስሉ እቺው የስልጣን whatever ላይ አይናቸውን ተክሎ ሲያጫርሱ፣ ሲያባሉን፣ ሲገሉ፣ ሲያስገድሉ የኢትዮጵያ ፖለቲካ ታሪክ እኮ ገዳዮችና ሟቾች፣ አሳሪዎችና ታሳሪዎች የበዙባት ሀገር ናት። እስካሁን ድረስ ያለ የፖለቲካ ጉዟችን ማለት ነው። ይህንን አንስተን የምንነጋገረው እነዚህ ነገሮች አሁንም ከኛ ጋር አሉ። ሚሊዮኖች በትልቁ አይደለም አሁን ዲያስፖራ የኦሮሞ ወጣት የምትለው ስታነሳ ሚሊዮኖች ዶክተር አብይ ወደ ነፍጠኛው ስርዓት ኒዮን ነፍጠኛ የሚባለው ወደ ነፍጠኛው ስርዓት አስተሳሰብ እየመለሱን ነው ብሎ እየከሰሱ ነው። ስለዚህ ጦርነት እኮ አለ። አሁን አትመለከቱም? እስከ አውሮፓ፣ እስከ አሜሪካ፣ እስከ የት እስከ የት ምናምን እስከ down down ኢትዮጵያ ድረስ የሄደው ዶክተር አብይ ወደ ነፍጠኛው ስርዓት እየመለሱን ነው። ያንን የምኒልክን ሐውልት መልሶ እየገነቡ ቤተ መንግስቱን እያዛቡ ነው። ስራቸውም እንደዛ እንዳይሆን ስጋት አለን ብሎ እኮ ስንት መቶ ሰዎች ናቸው በዛ በዚሁ ሃጫሉ እንኳን ሞተ ከተባለ በኋላ ያለቁት ማለት ነው።
ግን
ስለዚህ ህይወት ይዞ እና ስማኝ፣
አብረው እንዲነግሩኝ ነው።
ታሪክና
አብረው እንዲነግሩኝ ስለፈለግኩ ነው። የሚሉትን እኛም የምናየው እኮ ነው። እየተፈጠረ ያለው ነገር እኛም የምናየው ነው። ግን ምንድን ነው ጥያቄው? የሚኒሊክን ቤተ መንግስት ማደስ ወይም የሚኒሊክን ሐውልት መስራት ከእኔ መበደልና መካስ ጋራ ምንም ያገናኘው ነገር አለ? እንደ ግለሰብ አሁን በኢትዮጵያ ታሪክ ስንመጣ ነገስታቱ ሁሉንም ኢትዮጵያዊ ነው፣ የጊዜው ልክ ስለነበረ ሁሉም ኢትዮጵያዊ እንኳን አይደለም አገሩ ንብረቱ፣ ህዝቡ የግል ንብረታቸው እስኪመስላቸው ወይም የምርም እስከነበረ ድረስ ገዝተዋል። የዛን ዘመን ልክ ነው። አሁን ያንን ዘመን አምጥተን 21ኛው ክፍለ ዘመን ላይ ልክ ነው ልክ አይደለም ከመከራከር ይልቅ በ21ኛው ክፍለ ዘመን ሰዎች የሚገባቸው በእኩል የመጠቀም፣ እኩል የአገሩ ባለቤት የመሆን፣ ሀሳብ የመግለጽ ነጻነት የመሳሰሉት ሌሎች መሰረታዊ የሆኑ ማንም ሰው ኦሮሞም ሆነ አማራም ሆነ ትግሬ ወይም በሌላ ብሔር ተገለጸ ማንም ሰው ሊጋራው በሚችልና ሁሉም ሰው በሚያስፈልገው ነገር ላይ ማተኮር አይሻልም ወይ? ይሄኛው ወደኋላ እየተመለሱ በታሪካችን እንደዚህ ሆነ እንደዚህ ሆነ እያሉ መጋጨቱ መግባባትን ያመጣል ወይ? ምክንያቱም አንደኛው ብሔር ተበድያለሁ ብሎ ሲነሳ ሌላኛው ብሔር አልበደልኩም ካለ የት ጋ ነው መታረቂያው?
እኔ አንዱ ብዙ ችግር እየፈጠረብኝ ያለው እሱ የተወሰኑ የኢትዮጵያ ልጆች ሳስተምር እንደዛ ስለማስተምር ምኒልክ ዘላለማዊ ጀግና ናቸው ብሎ ያምናል። የተወሰኑ የኢትዮጵያ ልጆች ምኒልክ cold blooded colonizer ብሎ ያምናሉ። እነዚህ ሁሉ ሁለቱም የኢትዮጵያ ልጆች ናቸው። ቅድም እንዳልኩ እንደ ቢፌ ግብዣ የፈለግነውን ካልመረጥን በስተቀር ሁለቱም ስላሉ ለዛሬ የፖለቲካ ችግሮቻችን ደግሞ አስተዋጽኦ ስላደረጉ ምን እናድርግ፣ የታሪክ ዳራ እዛ ላይ ጻ ብሎ ያመጡ አዘጋጆቹ ናቸው። ከይልቅ ሌላ ሰው ሊያቀርቡ ይችሉ ነበር። ምናልባትም ለእኔም የተሻለ እንደ ፌዴራሊዝም እንደ ፖለቲካ ፓርቲዎች ይቀርቡኝ ነበር ከዚህኛው። ዞሮ ዞሮ ግን ምንድነው የምኒልክ ኢትዮጵያ ትመለስ አይነት በአስተዳደር አሁን ያለው ፌዴራሊዝም ለምሳሌ የሚቃወሙ አሉ። የኢትዮጵያዊነትን ሰርቲፊኬት ለምሳሌ አንዳንድ ጓደኞቻችን ሰጪና ከልካይ አድርጎ ራሳቸውን እንደ ኢሳቶች ለምሳሌ ሰጪና ከልካይ አድርጎ ራሳቸውን ሾመዋል። እኔ ስለፈለኩ ሳይሆን አሁን ኢትዮጵያ የምትባለው ሀገረ መንግስት የደረሰችበት ደረጃ እና የፖለቲካ አረዳድ ሶስት ነገሮች ላይ ሁለት ነገሮችን ግልጽ አድርጌ ልለፍ። ችግር ተፈጥሯል። አንደኛው ምኒልክ በዛ መንገድ ኢትዮጵያ መፍጠሩና ኢትዮጵያ በዛ መንገድ ማደጓ ምንድን ነው የፈጠረው? ሶስት አመለካከቶችን ፈጥረዋል። እዛ ላይ በግልጽ አስቀምጫለሁ። አልሰሙም ይመስለኛል። አንዱ reunification of Ethiopia፣ አንድ ድሮ አንድ ላይ የነበሩ ሀገር ህዝቦች ተለያይተው የነበሩ እንደገና መልሶ አንድ አደረገ ብሎ የሚያምነዋል። ይሄ አንዳንዶቹ ደግሞ expansion ነው፣ የግዛት ሰፊ የሆነ የግዛት መስፋፋት አድርጓል ብሎ የሚያምኑ አሉ። መጨረሻ ላይ ደግሞ የለም ነፃ ህዝቦችን በጉልበት colonize አድርጎ ቅኝ ግዛት አድርጎ ይዟል ብሎ የሚያምኑ አሉ። ምንድን ነው የማደርገው? እነዚህ እኮ አሉ። ለምሳሌ colonize አድርጎናል የሚሉ አብዛኛው ኦሮሞ ወጣት አካባቢ ብትሄዱ፣ ሶማሌ ብዙ ቦታ ብትሄዱ ይህን ታገኛላችሁ። ስለዚህ እኔ ይሄ ነው ችግሩ። ዛሬ ላለ ነው ሶስት አመለካከቶች ስለተፈጠሩ እነዚህ ምን እናድርጋቸው የሚለው በሰው በደንብ እንረዳለን። ቅድም እንዳልኩ ዘላለሚ ጀግና ነው ብሎ የሚያምኑ አሉ። Cold blooded colonizer ነው ብሎ የሚያምኑ አሉ። እነዚህ ሁለቱም ኢትዮጵያውያን ናቸው። አንዱ ኢትዮጵያዊ ጥሩ ኢትዮጵያዊ፣ ሌላው መጥፎ ኢትዮጵያዊ ካላልን በስተቀር አንዱ ከዛ ጋር የተያዘ ለዚህ ነው የሚነሳው ያለው ታሪክ ማለት ነው። ሌላው ደግሞ አሁን ባለንበት ሁኔታ ይሄ የሚጋጩ ህልሞች ይዞ የሚንቀሳቀሱ የፖለቲካ ኃይሎች አሉ። ለምሳሌ ኦሮ አማራ የሚለውን appetite አጥቼ ትቻለሁ። አሁን ኦሮ አማራ ብሎ አማራና ብዙ አማራና ኦሮሞ ምሁራን በጣም ሰፊ የሆነ ሁለት ትላልቅ ስብሰባዎች ከዛ በኋላ ደግሞ በተደጋጋሚ ውይይቶች አድርገን እነዚህ አይነቱ ሲፈጠሩ ትርጉም ስላጣው ሁለት ስብሰባዎችን አልሄድኩኝ በዚህ ምክንያት ማለት ነው። ምክንያቱም ትናንት ከየት መጣን የሚለው ላይ ከተግባባን ጥሩ ነው። ካልተግባባን ግን አንዱ ያነሳ ሌላውን ለምን ያነሳል? ለምሳሌ እኔ ጊዮርጊስ ያለውን የምኒልክ ሐውልት ይነሳ ብዬ አልተናገርኩም። ለምን ሌሎቹ አኖሌ ለምሳሌ የገነባው ኦፒዲኦ ነው፣ እኔ አይደለሁም። አሁን ስልጣን ላይ ያሉ ሰዎች ናቸው አኖሌን የገነቡት ማለት ነው። የፓርቲያቸው ቢያንስ ስሙን ቢቀይርም ኦፒዲኦ የተሰራ ሐውልት ነው። ጨለንቆም እንደዛ ነው። ለምሳሌ አንዱን ሐውልት ይኑርልኝ ብለህ የምትከራከር ከሆነ ሌላ ደግሞ በሌላ መንገድ የሰራውን ሐውልት ካልፈረሰልኝ ብለህ ቅስቀሳ ውስጥ ከገባ አንተም ፋይል ስትከፍት ሌላውን ፋይል ይከፍታል፣ የራሱን ፋይል ይከፍታል። ችግሩ እኮ እዛ ነው። ስለዚህ እኔ አይደለሁም፣ እኔ ከመኢሶን ዘመን ጀምሮ በኢትዮጵያ አንድነት ላይ ችግር አልነበረብኝም። በተለያዩ መንገዶች አብረን እንዲኖር ሆኗል። በጉልበትም በፍቅርም። እንዳውም እኮ መጽሐፌን ብታነቡ ኦሮሞዎች ለምሳሌ ወደ ሰሜን ኢትዮጵያ ያደረጓቸው እንትኖች እስከ ጎንደር ቤተ መንግስት ድረስ ሄዱት ምን አደረጉ? የዛሬ ኢትዮጵያ ለመፍጠር ለምሳሌ እዛ ውስጥ እነ ራስ ጎበናን ጀምሮ እነ ሀብተ ጊዮርጊስ፣ እነ ደጃዝማች ባልቻ የተጫወቱትን በስፋት አንስቻለሁ። ይሄኛው ግን የተሰጠኝ 5 ደቂቃ ነው።
እሱ ውስጥ አንገባም።
የ150 ዓመታት ታሪክ
እሱን ታሪኩን ለምንድን ነው መንካት የማንፈልገው? እሱ አይደለም ዛሬ አጀንዳችን፣ ብሔራዊ መግባባቱ ነው more interest የሚያደርገን። እና ከወረቀቱ ለምሳሌ ካቀረቡት ወረቀት ውስጥ ምናልባት እንዳሉት ብዙዎች ሙሉውን ወይ አላዳመጡትም ወይ አላነበቡትም ካልሆነ በስተቀር ለእኔ መጨረሻ ላይ ያቀረቧቸው 10 ነጥቦች ወደ መግባባት ሊያመጡ የሚችሉ ይመስለኛል፣ ሌሎቹ ላይ ከማተኮር ይልቅ። ይሄ ታሪካዊ ዳራውን ካነሳን እዚህ ጋር ለመናገር ሊከብድ ይችላል። እኔ ታሪክና ብዬ የምለው ነገር አለኝ ስለ ታሪክ። ለከፈላቸው ነው፣ ታሪኩን ማን ነው የጻፈው ነው፣ ለምን ዓላማ ነው የጻፈው እያልን ብዙ ክርክር ውስጥ የሚከት ስለሆነ ታሪኩ ይቆየን። ታሪኩ ይቆየንና መጨረሻ ላይ ያመጧቸው ግን 10 ነጥቦች ምናልባት አንዳንዶቹ ላይ ጥያቄ ለማንሳት ይፍቀዱልን ካልሆነ በስተቀር እንዳሉ አብዛኛውን ሰው ሊያግባባና ሊያስማሙ የሚችሉ ነጥቦች ይመስሉኛል። እነሱን ብዙ ሰው ስቷቸዋል። እነሱን እዚህ ጋር አንደግማቸውም። ግን ይሄንን ዝግጅት እየተከታተላችሁ ያላችሁ ተመልካቾቻችን ከቻላችሁ ሙሉውን ወደ 23 ደቂቃ ያክል የቀረበ ወረቀት ነው። ሙሉውን አይደለም ላያግባባ የሚችለው። ይሄ ታሪካዊ ዳራዎች ምናምን የተነሱት ነገሮች ላይ ከኔ ጀምሮ ብዙ ሰው ጥያቄ ሊያነሳ ይችላል። ለመግባባት ስንፈልግ ግን ልዩነት ላይ አይደለም መነሳት ያለብን። ብሔራዊ መግባባት ከተፈለገ ከልዩነት ሳይሆን ከሚያግባቡን ነገሮች መነሳት የተሻለ ነው ብዬ ስለማምን መጨረሻ ያነሷቸው 10 ነጥቦች እነሱን ምናልባት አጠር አጠር አድርገው አንዴ ራስዎት ያነሱታል ወይስ እኔ ልበለው? ማስታወሻ ስለያዝኩ ሳላዛባ ልልሎት እችላለሁ።
እሱ አንድነት አንተም ካፈለክ ማንበብ ትችላለህ። እኔ ግን ይሄ ታሪክ የሚባለውን
አጠገቦ ምናልባት አላዘጋጁትም ከሆነ ምናልባት ብዬ ነው።
ታሪክ No, ወረቀቱ እኔ ጋር አለ።
በቃ እንደሱ 10ሮቹን ነጥቦች።
መጽሐፍቶች እሱን አንድ ደቂቃ ወይም ግማሽ ደቂቃ ስጠኝና
እሺ።
እነዚህ ቅድም ያልኩኝ አንድ መሰረታዊ የሆኑ የማንም ሀገር ችግር ለመፍታት መጀመሪያ ችግሮቹ ምንድን ናቸው? ዛሬ ተሸክመን ያለነው ችግሮች ምንድን ናቸው? ብሔራዊ መግባባት ላይ እንዳንደርስ ያገዱን ነገሮች ምንድን ናቸው? በግልጽ ቋንቋ እኮ ሁለት ሶስት አራት መጽሐፍ ጽፌያለሁ። ትልቁ ነገር የሚጋጩ ህልሞችን ይዘን ስለምንንቀሳቀስ ነው። ለምሳሌ አንዳንዶቹ አይ እነ እንትና ሀገራችን አንድነት አናግቶብን እንዲህ አድርጎብን የሚሉት ዋና ቡዳ ማን ነው? ለምሳሌ ቡዳ ማን ነው? ኢትዮጵያ ፖለቲካ ውስጥ ያንን ነገር ተነጋግረን አንድ ነገር ላይ እንትን ካላደረግን በስተቀር የአንድ ወገን ለራሱ አንስቶ መልሶ ይጮሃል። ሌላውን ዘረኛ ብሎ እንደገና በሚገባቸው ቋንቋ ደግሞ መልስ ለመስጠት ሲሞክር ደግሞ ይላል። አንዳንዶቹ ኢሳት ላይ ለምሳሌ የሚጮሁ አንዳንዶቹ ጓደኞቼ ናቸው፣ ድሮ የማውቃቸው ከአምቦ ጀምሮ ማለት ነው። ዋና ጉዳይ ምንድን ነው? መሀል መንገድ ላይ የሚገናኝ ከሆነ አንድ ታሪካችን ለምሳሌ እዛ አምስት የጠቀስኩኝም ከራሴ ጀምሮ የኦሮሞን የራሴን ነው። ለምሳሌ ተሻለ ጥበቡ የሚባለው The Making of Modern Ethiopia exactly እኔ ያነሳኋቸውን ጥያቄዎች እንዲያውም ከዛ በጠነከረ መንገድ ያነሳ የዩኒቨርሲቲ አስተማሪ ነው፣ ከመንገድ አይደለም። ከዛ ገብሩ ታረቀ የሚባለው በኢትዮጵያም ደረጃ በዓለም አቀፍም ደረጃ በትግራይም ደረጃ የታወቀ ታሪክ ጸሐፊ ነው።
ባህሩ ዘውዴ ብዙዎቻችንም በሱ መጽሐፍ ነው የተማርነው። History of Modern Ethiopia ብሎ ምንድን ነው ከቴዎድሮስ እስከ አጼ መለስ ድረስ ያመጣ ነው፣ እስከ 1991 በፈረንጆች። ራሴን ደግሞ ጨምሬ ነው እንትን ያደረገው። እኔ ታሪክን selective እንትን እያደረግን የዛሬቱና የነገይቱ ኢትዮጵያን ለመፍጠር ከሆነ መግባባቱ መነጋገሩ ጥሩ ነው። ነገር ግን ሌላውን እየከሰሱ ሌላው ለምሳሌ አንዱን ጥያቄ የጠየቀኝ ሰው እኮ ሌላ ሌሎች ከየት እንዳመጡ አላውቅም ይባላል። በሆነ ቪዲዮ አምጥቶ እኔም ሲሰማ ነበር። አማራ ነው ኢትዮጵያን የፈጠረው፣ አማራ ነው የአክሱም እንትን የነበረው ብሎ ሲናገር ሰምቻለሁ። ዋናው ጉዳይ ብቻ ሁለቱም ጨዋታው ከሁለቱም ወገን ለማስተካከል ካልተሞከረ በስተቀር እነንትና ንጉሳችን ሰደቡብን፣ እነንትና ንጉሳችን ከሰሱብን የሚለው ጨዋታ አዋጣ። ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያን እንድትፈጠር ከተፈለገ ማንም ኢትዮጵያዊ ለሌላው ሰርቲፊኬት ሰጪም ከልካይም አይደለም። ይሄ ሁሉም መገንዘብ አለበት ለሰው በሚገባ ቋንቋ። ያ ካልሆነ ከንጉሥ ኃይለሥላሴ ጀምሮ ኤርትራን ፈጥሮብን ሄደዋል። የኦሮሞ ንቅናቄዎችን ፈጥሮብን ሄደዋል። ደርግ የበለጠ ያጨማልቀዋል። መለስ ዜናዊ እንዳውም ከደርግ የበለጠ አጨናቅፈዋል፣ ማነው አጨማልቀዋል። አሁንም ከዛ ጭቃ ውስጥ መውጣት ካለብን በግልጽ ቋንቋ ተነጋግረን ችግሮቻችን ወደ መፍታቱ እንሄድ ላለው እነዚህ 10ዎቹ ነጥቦች አንደኛው ትልቁ ነገር ሀገራዊ መግባባት በዋናነት በአንድ ቡድን ህልምና ፍላጎት ከተመራ ያስቸግራል። ይሄ በግልጽ ብልጽግና ብቻዬን ካልመራው፣ ብቻዬን ካላሻገርኩ፣ ብቻዬን እዚህ ካላደረስኩ የሚለው አይነት ነገር አዋጣም። የአንድ ቡድን ፍኖተ ካርታ አዋጣም የሚል ነው። እዛ ላይ ብሔራዊ መግባባቱ ትኩረት ማድረግ አለበት የሚል አስቀምጫለሁ። ከዛ በኋላ ደግሞ ለውጡን ያመጣው ኃይል በዋናነት እሱንም ደግሞ ለምን እንደተረጎም በዋናነት ነው ያልኩት። በዋናነት የላቀ አስተዋጽኦ ያላቸው ኃይሎች ለምሳሌ ብዬ እና ቄሮን የመሳሰሉ ነው ያልኩት። ቄሮ ብቻ አላልኩም፣ እዚህ ላይም ማለት ነው በኔ እንትን። ስለዚህ እነዚህም ወደ ጎን እየገፉ አንዳንድ ጊዜ ከየትም እንትን ብሎ ኢትዮጵያን እንለውጣለን ማለት ብቻ በቂ አይደለም። እነዚህ በደማቸው ለውጥ ያመጡ ኃይሎች ከኦሮሞ ቄሮ እስከ ጎንደር ፋኖ ወጣቶች በዚህ ለውጥ ውስጥ ለውጡን በዋናነት አስተዋጽኦ ያደረጉ ጭምር የሚሳተፉበት ካልሆነ ያስቸግራል ነው። ወደ ጎን አትግፉ፣ እነሱን ይዞ መሄድ ያስፈልጋል ነው። ሶስተኛው ለውጡን እየመራ ያለው ከራሱ ከኢህአዴግ ነው የወጣው። ከራሱ ኢህአዴግ የወጣ ቡድን ምንድን ነው የተፈጠረው? በለውጡ ፍጥነት፣ በለውጡ ምንነት፣ በለውጡ ስፋትና ጥልቀት ስምምነት አጡ። ህወሓት ትግራይ ላይ መሽጎ የራሱን ለውጥ ለመምራት እየሞከረ ነው። ባህር ዳር ላይ ለምሳሌ እነ ዶክተር አምባቸው የሆኑትን ታውቃላችሁ። ለውጥ አብረን እንመራለን ብሎ ኦሮሚያ ለምሳሌ አካባቢ እነ ቲም ለማ የሚባለው ዛሬ የት እንደደረሰ ታውቃላችሁ። ደቡብም እየፈረሰ ነው። ይሄ የመጣው ምንድነው? ከኢህአዴግ የወጣው ኃይል ይሄ ለውጥ ኃይል የሚለውን ተስማምቶ እየገፋው እየመራው አይደለም። ያም ችግር ፈጥሯል። አንዱ ለውጡን በፈለገበት መንገድ ለመምራት እየሞከረ ነው። ሌላው ደግሞ ይሄ ለውጥ እኛን አይመለከትም፣ እኛን ይዞን እየሄደ አይደለም፣ እየጠቀመ አይደለም ብሎ ፊት ለፊት እየቆመ እየተጋፋ ነው። ይሄም ችግር ውስጥ ከቶናል። አራተኛው ዋናው ትልቁ ችግር ከኢትዮጵያ ታሪክ ቅድም ካልኩኝ የሚወጣው የሚጋጩ ህልሞቻችን ይዘን ላለፉት 50 ዓመታት መፍትሄ ያላገኘለት የመከፋፈል ፖለቲካችን፣ political polarization፣ የኢትዮጵያ ፖለቲካ ኃይሎች የሚባል ይህን ችግር ውስጥ ከቶናል። መግባባት አልተቻለም። አንዳንድ አሁን ብዙ ጊዜ ውይይታችን ምንድን ነው? የደንቆሮ ውይይት ነው የሚሆነው፣ አንዱ ሌላውን የማይሰማበት ውይይት። እሱን አንስቻለሁ።
ከዛ ዲሞክራሲያዊ ለውጡ በአብዛኛው የኢትዮጵያ ህዝቦችና ፖለቲካ ኃይሎች ተቀባይነት ያለው የጋራ ፍኖተ ካርታ ያስፈልገናል። የጋራ ሁላችንም ከሞላ ጎደል የተስማማንበት፣ የአንድ ቡድን ብቻ ሳይሆን አብዛኛው የኢትዮጵያ ህዝቦችና አብዛኛው የኢትዮጵያ ፖለቲካ ኃይሎች የተቀበሉት፣ የሚስማሙበት፣ ይዞት ወደፊት መሄድ የሚችሉት ፍኖተ ካርታ፣ የጋራ ፍኖተ ካርታ ያስፈልጋል። ያንን ፍኖተ ካርታ ደግሞ በጋራ ስራ ላይ ለማዋል ለመንቀሳቀስ መቻል አለባቸው። ስድስተኛው ነፃና ፍትሃዊ ምርጫ ማለት በእርግጥም ነፃና ፍትሃዊ ምርጫ የኢትዮጵያ ህዝቦችን ይሁንታ ያገኘ እንጂ እስካሁን የነበሩት የፖለቲካ ቲያትሮች ይቅሩ። ምርጫ ብሎ በአንድ በኩል ምርጫ ቦርድን በሌላ በኩል ጠመንጃ ይዞ ሁለት ምርኩዞቹን ይዞ ለአቶ በረከት በተደጋጋሚ ሲናገር ነበር። ይህ ሁለት ምርኩዝ ይዞ ምርጫ ማለት የምርጫ ቲያትር በኢትዮጵያ ህዝቦች ላይ መስራት ይቁም፣ ያንን ለማቆም በምንችልበት ደረጃ እንነጋገር የሚል ነው። ከዛ ሰባተኛው ሀገራችን እውነተኛ ዲሞክራሲያዊ የፌዴራል ስርዓት ያስፈልጋታል ስንል ከህልሞቻችን ባሻገር በኢትዮጵያ ህዝቦች ፍላጎት ላይ የተመሰረተ የፖለቲካ ስርዓት መፍጠር አለብን። ከህልሞቻችን ባሻገር የአንዳንዱ ህልም ለምሳሌ ወደ ድሮ ጠቅላይ ግዛት እንመለስ ይላል። የአንዳንዱ ህልም ለምሳሌ የአሁኑ የሞግዚት አስተዳደሩ አልበቃንም፣ ሀቀኛ የሆነ ፌዴራላዊ ስርዓት ይፈጠር ይላል። እኔ አሁን ለምሳሌ እዛ ውስጥ ነው። ስለዚህ በኢትዮጵያ ህዝቦች ከህልሞቻችን ባሻገር እውነተኛ የሆነ ሀቀኛ የሆነ ፌዴራላዊ ስርዓት በእኩልነት ሊያስተናግደን የሚችል ዲሞክራሲያዊ የሆነ በዲሞክራሲ መሪዎች ላይ የተመሰረተ ፌዴራላዊ ስርዓት ያስፈልጋል ነው ያልኩኝ። ስምንተኛው ብሔራዊ መግባባቱ በተሻለ መንገድ የሚሳካው እንደ ደቡብ አፍሪካ፣ እንደ ኮሎምቢያ፣ በመሳሰሉት ሀገሮች የፖለቲካ እስረኞችንም ሆነ የጫካ አማጽያንን የጨመረ መሆን አለበት። ፍቅረኛሞች ብቻ መስማም፣ ብሔራዊ መግባባት ማለት ፍቅረኛሞች ብቻ የሚደራደሩበት የሚነጋገሩበት አይደለም። የተጣሉም ኃይሎች የማይግባቡም ኃይሎች በአንድ ጠረጴዛ ዙሪያ ተነጋግሮ ችግሮቻቸውን የሚፈቱበት መንገድ ማለት ነው። ይሄ አሸባሪ ነው፣ ይሄ ጫካ እንትን ነው ብሎ መግፋቱ አዋጣንም። ሁሉን አቀፍ የሆነ፣ ይደግማል፣ ሁሉን አቀፍ የሆነ ብሔራዊ መግባባት ያስፈልገናል። አንዱን አስሮ አንዱን ጫካ ሽፍታ ብሎ አላስፈላጊ ግፊት ውስጥ ከገባን አይጠቅመንም። ብሔራዊ መግባባቱን አያመጣም በግልጽ ቋንቋ። ከዛ እንትን ያልኩኝ ምንድነው፣ ቅድም ያልኩትን እንትን ለማድረግ የተሳካ ብሔራዊ እርቅን፣ አሁንም እደግማለሁ፣ የተሳካ ብሔራዊ እርቅን ለማምጣት ከስልጣን ባሻገር፣ ከስልጣን ሁላችንም አይናችን ስልጣን ላይ ከሆነ ይቸግራል። ከስልጣን ባሻገር የምር የፖለቲካ ቁርጠኝነት፣ political will የምንለው በእንግሊዝኛ ያስፈልጋል። እዛ ላይም መግባባት ያስፈልጋል። የተሳካ ብሔራዊ እርቅን ለማምጣት ከስልጣን ባሻገር political polarization ኑን ልንፈታ በሚችልበት ደረጃ ለመነጋገር የፖለቲካ ፍላጎት፣ የመስማማት ፍላጎት፣ የመታረቅ ፍላጎት፣ የመግባባት ፍላጎት ያስፈልገናል። ይህንን ነው ያልኩት። መጨረሻ ላይ እሱ ነው ትልቁ እንትን፣ ስለ ኢትዮጵያ አንድነት ያለን ግንዛቤ ከፊታውራሪ ሀብተ ጊዮርጊስ እይታ የሰፋ ያስፈልጋል፣ የሰፋ እይታ ያስፈልጋል የሚል ነው። ሀብተ ጊዮርጊስ ለምሳሌ ሀብተ ጊዮርጊስ ልጅ ኢያሱን ሲያወርዱ ያው ያነበቡት አዋጅ ለምን በሌላ እንደተረጎሙብኝ አላውቅም እንጂ አንድ ሀብተ ጊዮርጊስ የአምቦ መስመር ሰው ነው። በዛን ጊዜ የሸዋን መፈንቅለ መንግስት የመራው ሰውዬ ራስ ተፈሪ የበለጠ ጉልበት የነበረው ሰውዬ ማነው ነው? ሀብተ ጊዮርጊስ ነው። በሰራዊት ገዛ የዘር ቆጠራው ስለማይመቸው ነው እዛ ዳውንታውን ያልገባ ከእስራኤል መጣ ነው ከሳባ መጣ ነው ሲያመጣ ዞሮ ዞሮ ግን ሀብተ ጊዮርጊስ ያነበበው በግልጽ ቋንቋ የዛሬቱ ኢትዮጵያ ችግራችን ያሳያል። ኢያሱ ማነው እስላሞች ያረዱትን ስጋ ይበላል። ለምን እንደዚህ ታደርጋለህ ስንለው እኔ እኮ ግዛት ለማስፋፋት ነው፣ ህዝቦችን ለመሳብ ነው ይለናል። እኛ እኮ እነዚህ እስላሞችና ሶማሌዎችን አንበርክከን በእግራችን ስር አድርገናል። እንዲህ አይነት ዲፕሎማሲ አያስፈልጋቸውም ይላል። አሁን ለምሳሌ ይሄ የተወሰደው አንድ ከፕሮፌሰር ባህሩ።
አዎ፣ ተመልካቾቻችን ተመልሰው ይመጣሉ ብለን ተስፋ እናደርጋለን። ፕሮፌሰር connection ተቋርጦባቸው ይመስለኛል። ጓደኛዬ ጥያቄዎች ይኖሩሃል ሲመለሱ?
አይ የለኝም፣ በቃ።
እስቲ እስኪመለሱ እነዚህ 10ሩ ነጥቦች ላይ okay፣ ተመልሰዋል፣ መጥተዋል።
የለኝም። እኔ ጥያቄ የለኝም።
ከራሳቸው ጋር እንቀጥል። እሺ፣ የመጨረሻ ነጥቦት ላይ ነበሩ። ይሰማል?
የድምፅ ችግር ግን አለ መሰለኝ።
እሺ፣ አሁን ገብተዋል። ይሰማዎታል አይደል? አሁን ይሰማል?
አዎ። እና ያንን አሁንም ያ ችግር ስላለብን በእኩልነት ላይ የተመሰረተች፣ ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ የምትፈጠር ከሆነ ህልሞቻችን ወደ ጎን አድርገን ከሀብተ ጊዮርጊስ፣ ከአፄ ማን ነው ከፊታውራሪ ሀብተ ጊዮርጊስ የሰፋ እይታ ይኑረን ስለ ኢትዮጵያ። አንዱ የኢትዮጵያ አንድነት ጠባቂ ሆኖ ራሱን ከሾመ ሌላው ደግሞ ኢትዮጵያን ለማፍረስ የሚንቀሳቀስ ከሆነ ችግር አለን።
እሺ።
የጋራ ሀገር አለን። ይህንን ለማስረገጥ ነው። ሌላ ምንም እንትን የለም።
ገብቶኛል። አሁን ያቀረቧቸው 10ሩ ነጥቦች በቀና መንፈስ ለሚያይ ሰው ለማንም ግልጽ ነው። ይሄ የእርስዎ ብቻ ሳይሆን የብዙዎች ጥያቄ ነው ብዬ ነው እኔ የማምነው። ምናልባት መደማመጥ ካለመኖርና ባለፈ ከነበረ አንዱ ለአንዱ ካለው አመለካከት ከመነጨ ይመስለኛል አለመግባባቱ እንጂ ያነሷቸው ነጥቦች በበኩሌ እኔ አሁን በግሌ ቢያንስ ወደ ስምንት ነጥቦቹ ላይ ምንም አይነት ጥያቄ የለኝም። ሁለት ጥያቄዎች እንደው minor ሊሆኑ ይችላሉ or major አላቅም። ሁለት ጥያቄዎች ነው ማነሳሎት። የመጀመሪያው ሁለተኛው ነጥብ ላይ ያነሱት ለውጡን ለማምጣት ዋነኛ አስተዋጽኦ ያላቸው ኃይሎች ለምሳሌ እንደ ቄሮ አይነቶቹ ወደ ጎን ተገፍተዋል ነው ያሉት። እኔ እስከ ገባኝ ድረስ ቄሮ ማለት ያው የኦሮሞ ወጣት ነው። የኦሮሞ ወጣት ልክ እንደ ሌላው የኢትዮጵያ ወጣት ስርዓቱን ለመቀየር አስተዋጽኦ አድርጓል፣ ታግሏል። ምንም የማይናቅ አስተዋጽኦ እንዳደረገ ምንም ጥያቄ የለውም። ግን ስርዓቱ ሲቀየር ህዝቡ ሁሉ ባለስልጣን መሆን አይችልም። ቄሮ ህዝብ ነው፣ ለኔ ወጣት ነው። ፋኖ አልነው፣ ዘርማ አልነው፣ ኤጀቶ አልነው፣ እነዚህ በሙሉ ህዝቡ መሀል የሚኖሩ ነፃነታቸው እንዲከበርላቸውና መብቶቻቸው እንዲከበሩላቸው የታገሉ ናቸው። ስለዚህ እንደ ህዝብ ይሄ ነገር እንዲስተካከል የመፈለግ ካልሆነ በስተቀር ወደ ስልጣን የመምጣት ፍላጎት አላቸው ወይ? ምንድን ነው እነሱን ማካተት ማለት? ምናልባት ዴሞክራሲያዊ ምርጫ አድርጎ ድምፃቸውን ለመረጡት እንዲሰጡ ማድረግ እረዳለሁ። በእንደዚህ አይነት የብሔራዊ መግባባት መድረኮች ላይ ደግሞ ተወካዮቻቸውን ልከው ልክ እንደ ማንኛውም የህብረተሰብ ክፍል አሁን በተለይ ለቄሮ፣ በተለይ ለፋኖ ወይም ለወጣቱ ብቻ በተለይ የሚሰጥ privilege ሳይሆን እንደ አጠቃላይ የኢትዮጵያ ህዝብ፣ ፖለቲከኞች ብቻ ሳይሆን፣ እኛ እንደውም ያለፈው ሳምንት አንስተናል። ብሔራዊ መግባባት የሚያስፈልግ ከሆነ ፖለቲከኞች ብቻ ሳይሆን ሌላውም የህብረተሰብ ክፍል የሚወከልበት አግባብ እንዲኖር መጠየቁ አይሻልም ወይ? ምናልባትም ፖለቲከኞቹ ቀደም ብለው እንዳነሱት ላለፉት 50 ዓመታት እኔ አንዳንዴ ሀሳብ ከይቅርታ ጋር ያርጣል ብዬ አምናለሁ። አንዳንድ ጊዜ ያረጠ ሀሳብ ይዞ ከ50 ዓመት በኋላ ወደ 60ና 70 ዓመት ለማሻገር መታገል፣ መቀጠል፣ መግፋት የማይችልን ነገር ይዞ የአዲሱን ትውልድ እድል መቀማት አድርጌ ነው የማስበው። እና መግባባት፣ ብሔራዊ መግባባት ከተባለ ለምን ቄሮ፣ ዘርማ፣ ፋኖ ከማለት ይልቅ አጠቃላይ ህብረተሰቡ የሚወከልበት ሁኔታ ይህን መጠየቅ አይሻልም ወይ? ሁለተኛው ነጥብ ደግሞ ወደ ስምንተኛው አካባቢ ያነሱት ነው። ብሔራዊ መግባባት በተሻለ መንገድ የሚሳካው የፖለቲካ እስረኞችንና የጫካ አማጽያንን ጭምር በማካተት ነው። No፣ እሱ አይደለም ጥያቄ። የተሳካ ብሔራዊ እርቅን ለማምጣት ከስልጣን ባሻገር የምርጫ የፖለቲካ ቁርጠኝነት ያስፈልጋል ይላል። እንትኑ ላይ ምንም ጥያቄ የለውም። ጥያቄ እሱን አይመለከትም። ይሄ political commitment ን። የእኔ ጥያቄ ብሔራዊ እርቅ ነው ወይስ ብሔራዊ መግባባት ነው የሚያስፈልገን? ብሔራዊ እርቅ ከሆነ የሚያስፈልገን ማንና ማን ነው የሚታረቀው? እነዚህ ሁለት ጥያቄዎች።
እኔ መጀመሪያው ምንድን ነው መሰለህ፣ እነዚህ እንቅስቃሴዎች አሉ። ኢትዮጵያ ውስጥ እንቅስቃሴዎች ነበሩ። ለምሳሌ ኦሮሞ ወጣቶች ለ4-5 ዓመታት ሰፊ የሆነ እንቅስቃሴ፣ ህይወት ዋጋ 5,000 በላይ ካለቁት ዋጋ የከፈለ እንቅስቃሴ ውስጥ ነበሩ የኦሮሞ ወጣት። ከዛ አልፎ ደግሞ የጎንደር ለምሳሌ ወጣቶች የኦሮሞ ደምም የኛ ደም ነው ብሎ ወሳኝ የሆነ አስተዋጽኦ አድርጓል። እንዲህ እንዲህ ያለ ከኤጀቶም ሌሎቹ አሉ። ዋና ጉዳይ ግን እኔ ለምሳሌ እዛ ላይ ያነሱት ለለውጡ አስተዋጽኦ ያደረጉ እነ ነው አልኩት። ለምን ቄሮ ብቻ አልሄድም ብሎኝ አለ። በዋናነት ነው ያልኩት። ቄሮ የመሳሰሉት ነው ያልኩት። የመሳሰሉት አንድ እንትን ብቻ አይደለም ማለት ነው። ዞሮ ዞሮ ግን ችግሩ የተነሳው ለምሳሌ አንዱ ሚዲያ ላይ ምን አለ፣ በቅርብ ጊዜ በ60ዎቹ የነበሩ ሰዎች ችግር ፈጠሩብን፣ አንተ የምትለው አሁን ወጣቶቹ እንዲህ ቢያደርጉ እንዲህ ቢያደርጉ የሚል ነበር። ቢያንስ የተወሰነ ክፍፍል ቢኖርም የ60ዎቹ እኮ ትውልዶች አሁንም ቢሆን ትንሽ እንትናለን፣ እንግባባለን። እንዳውም እኮ አንዱ የሌላውን ቋንቋ የማይሰማው የተፈጠረው የአሁኑ ትውልድ ነው። ይልቁንስ እኛ ለምን እንዳሰማችሁን አላውቅም እንጂ አንድ ቋንቋ እንድትነጋገሩ፣ የመከፋፈል ፖለቲካ በእኛ ላይ እንዲያቆም፣ እንዲያበቃ፣ የተሻለ የተግባባ ትውልድ እንዲፈጠር፣ ትናንት የነበሩ ችግሮች እንዲነሱ በሚሆን መንገድ እንድንግባባ።
ፕሮፌሰር ድምጾት ተቋርጦብኛል። የኔ ይሰማል? ይሰማዎታል?
ያንተም ትንሽ ችግር አለ።
እሺ፣ አሁን መጥቷል። ይቀጥሉ።
ልቀጥል?
ይቀጥሉ፣ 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 ይቀጥሉ። እሺ፣ connection ኣቸው ተቋርጦ ነው። ጥሩ ነጥብ ላይ እየመጡ ነበር ይመስለኛል እያነሱት የነበረው። እኛ ላይ ይቁም፣ እኛ ላይ ይቁም በጣም የወደድኩት አገላለጽ ነው። ጨርሰውት ቢሆን ደስ ይለኝ ነበር። ለማንኛውም ተመልካቾቻችን ከፕሮፌሰር መረራ ጉዲና ጋር በፓርቲዎች የፖለቲካ ፓርቲዎች የጋራ ምክር ቤት መድረክ ላይ ባቀረቡት ወረቀት ላይ ይዘቱን አስመልክቶ ነው የበለጠ ከእሳቸው ማብራሪያ በደንብ ማዳመጥ፣ ለብሔራዊ መግባባት የመጀመሪያው ነገር መደማመጥ ነው ብለን ስላመንን በዚህ ልክ አለመረዳት ውስጥ ለምን እንደገባን ስላልገባን አንዳንድ ጥያቄዎች እኛም ቢኖሩንም ግን ብዙ ነጥብ በተለይ ወደ መደምደሚያቸው ላይ በማጠቃለያ መልክ ያቀረቧቸው 10ሩ ነጥቦች ላይ ብዙም ሀሳብም አስተያየትም ሲሰጥ አንሰማም። ዋነኛው ፕሮፌሰር መራራን ዛሬ live አስገብተን ማናገር የፈለግነው በዚህ ጉዳይ ላይ ያተኮረ ውይይት እንድናደርግ ፈልገን ነው። አሁን ተመልሰዋል ፕሮፌሰር፣ ራሳቸው ይጨርሱልን። እሺ ፕሮፌሰር ይሰማል አይደል? ይሰማዎታል ፕሮፌሰር?
ልቀጥል?
ይቀጥሉ፣ ይቀጥሉ።
አዎ፣ እንግዲህ ምንድን ነው፣ እንደውም ትልቁ ችግር እኮ ከኛ ትውልድ ይልቅ እናንተ ትውልድ መሀል ነው። አንድ ቋንቋ መነጋገርም የቁቤ ትውልድ እየተባለ አሁን ኦሮሞና የአማራ የጉራጌ ወጣት እኮ መነጋገር ላይ አይደለም። ሰሜን አሜሪካ፣ አውሮፓ ምን አታዩም እንደ የሚወጡት ሰልፍ አንዱ እስክንድር ነጋ ይፈታ ይላል፣ ሌላው ጀዋር ሽብርተኛ ስለሆነ ይሰቀል ይላል። እንደው ጣጣው እኮ በእናንተ ይበዛል። ይልቁንስ እኛ የትናንት ትውልድ፣ ሁለቱም ትውልዶች የምናገናኘው የተሳካ ብሔራዊ መግባባት ውስጥ ብንገባ ይሻላል። የአሁኑ ትውልድ ቅድም እንዳልኩ ተው ለምሳሌ ለእኛ ሲባል እንሰማለን። በቅርብ አዲስ ዘመን ላይ አንዱ ለምሳሌ ወጣት መሪ የሚባል ልጅ አንስቶ ነበር። የሚረሳው ግን ልጁን ደግሞ ያውቋል። ከጀዋር ጋር ጫት የሚበላ ልጅ እኛን ማነው ሽማግሌዎቹ ያስቸገሩኝ ይላል። ጀዋርን ደግሞ ያሰረው መንግስት ነው። ችግራችን በሚሆን መንገድ ካልተረዳ የዚህ በእድሜም ብንመንዝረው ምን ብንለው እርግጠኛ ነኝ የእናንተ ትውልድ፣ እርግጠኛ ነኝ የእናንተ ትውልድ የበለጠ ችግር አለ፣ የመግባባት ማለት ነው። በአንድ ቋንቋም እንኳ ትነጋገር፣ አንድ ቋንቋ ማለት ነው። At least እኛ እኮ በአማርኛ እንነጋገር ነበር፣ ውይይቶች ነበር። ለምሳሌ እኔ መኢሶን ማነው የነበርኩበት መኢሶን ሁለት ሊቀመንበሮቹ አማራ ነበሩ። ዶክተር ወርቁ ፈረደ የሚባል የመንዝ ሰው፣ ዶክተር ከበደ መንገሻ የሚባል የወሎ ሰው፣ ሶስተኛው ኃይሌ ፊዳ ነበር። የዛን ጊዜ እኮ እንነጋገር እንግባባ ነበር። ያንን እድል ዛሬ የላችሁም። ይልቁንስ ይህንን በጋራ ወጣቱም የራሱን ሚና እየሰራ፣ ጡረተኞቹም መስራት አለባቸው እየሰሩ ወደፊት የምንሄድበት ማድረጉ ይሻላል። ለፖለቲካ አጭር የፖለቲካ እንትን ብለህ እነዚህ እንትን አደረጉ እነዛ ምን አሉ የሚለው ጨዋታ አያዋጣም። ይልቁንስ የአሁኑ ትውልድ እንዳውም የበለጠ ችግር እየፈጠረብን የሚለው በዛ ከሆነ ማለት ነው፣ የማይግባባው የተራራቀው ምናልባት ነገም አንድ ኢትዮጵያ ትኑርልን ብንል አንድ ቋንቋ የማይነጋገሩ አንድ ትውልድ የእናንተ ትውልድ ለምን መጣ ግልጽ ነው። ስለዚህ ችግሮቻችን ካልፈታን በሚሆን መንገድ ማለት ነው፣ ሌሎቹ እንትን ብሉ እኮ እኛ አሁን እኮ ጦርነት ውስጥ የገቡት እነማን ናቸው? የነ ጀዋር ትውልድና እኮ የነማን ትውልድ ነው? የነ እሳት ትውልድ ነው። እሳቶች ወጣቶች ናቸው። At least ማነው ጋዜጠኞቹ ማለት ነው። እነሱ ናቸው እኮ ጦርነት ላይ ውስጥ ላይ ያሉት። እንዳውም እኛ እንሻላለን መሀል ያለን። ዞሮ ዞሮ ይሄ በዚህ ትውልድ በዛ ትውልድ የሚለው አይደለም። ዋና ጉዳይ ሁሉም መስራት ያለበትን መስራት ይሰራ አለ ወደፊት እንሄዳለን የሚል ግምት አለኝ። ግን ችግሮቻችን ማወቁ ወሳኝ ነው። እሱ ነው። ሌላው የብሔራዊ እርቅና ብሔራዊ መግባባት የተቀራረቡ ሀሳቦች ናቸው። ግባቸው አንድ ነው። እንታረቅ ማለት እንግባባ፣ እንግባባ ማለት ነገ ተነገ ወዲያ የተሻለ እንታረቅ። ብሔራዊ እርቅም ብሔራዊ መግባባትም ከሞላ ጎደል የአንድ ሳንቲም ሁለት ገጽታዎች ናቸው። እርቅ ከሌለ ብሔራዊ መግባባት አትችልም። መግባባት ከሌለም ደግሞ ታርቄያለሁ ካልክም ተመልሰህ ነው እንትን ታደርጋለህ እና ሁለቱም የተያያዙ ናቸው። ያን ያክል አያስቸግርም።